ሰላም ሰላም፣ እንዴት ሰነበታችሁ? እንደምን አደራችሁ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የሆነ ሾርባ አሰራር ይዤላችሁ መጥቻለሁ። ማለት ለየት ያለ ነው። በጣም ለጤና ጥሩ ተስማሚ የሆነ ተጠጥቶ ተበልቶ የማይጠገብ ሾርባ አሰራር ይዤላችሁ መጥቻለሁ ማለት ነው። ተከታተሉኝ እሺ። እስከ መጨረሻው አሰራሩን ተመልክታችሁ ሰርታችሁ ተጠቀሙ። በጣም ቆንጆ ነው። በሶስት አይነት ነው የምንሰራው ማለት ነው። እንደምታዩት በሶስት አይነት ነው ያው የምንሰራው ማለት ነው። ያው ሽንኩርት ማንኛውንም ስንሰራ ሽንኩርት ታናረግ እንደማንሰራ ያው ይታወቃል ማለት ነው። እና ያው صدر دجاج ወይ ዶሮ ስጋ ማለት ነው አንድ እናደርጋለን ማለት ነው። ብዙ የምትሰሩ ከሆናችሁ አንድ ከግማሽ ወይም ሁለት ማድረግ ትችላላችሁ። ብዙ የምትሰሩ የብዙ ቤተሰብ ያህል የሚጠቀም ካለ ብዙ አድርጋችሁ መስራት ትችላላችሁ። እኔ ግን በጥቂቱ ስለምፈልግ በጥቂቱ ነው የምሰራው ማለት ነው። አንድ ነው የምሰራው። አንድ ካሮት አድርጌ አንድ የዶሮ ስጋ አንድ صدر አድርጌ እንትን ደግሞ ይሄ ምንድነው በአረቦች صرصور ይሉታል። በእኛ ግን ይሄ እንዳጃ ያለ ሆኖ ረዠም ያለው የስንዴ አይነት ሆኖ እሱ ነው ማለት ነው። እና በአረቦች عصفور ይሉታል ማለት ነው። عصفور ነው የሚሉት። በእኛ ጋር ደግሞ ያው እንትን እንዳጃ ያለ ሆኖ በጥቁሩም አለ በነጩም አለ ማለት ነው። ይሄ በነጩ አይነት ነው እና በጣም ቆንጆ በጣም የሚጣፍጥ ነው ማለት ነው። ሰርታችሁ ተጠቀሙ። በጣም ቀላል ነው አሰራሩም ጊዜ የማይፈጅም ማለት ነው። እና በዚህ መልኩ ሰርታችሁ ሾርባውን ተጠቀሙ ማለት ነው። ይህ በዚህ በአረንጓዴው ጨው ነው ማጥበው። በጣም ቆንጆ ነው። ይሄ በጣም ልቅ አድርጎ ሽታ ምናምንም እንትን የማይላም ስትጠቀሙ፣ ዶሮ ስታጥቡም አታክልትም ስታጥቡ በዚህ ብትጠቀሙ ጨው በጣም ቆንጆ ነው ማለት ነው። ይሄ አረንጓዴው ማለት ነው። እና በዛ አይነት ብትጠቀሙ ቆንጆ ነው። እንደዛ አድርጋችሁ አጥባችሁ ሰርታችሁ ተጠቀሙ። እኔ በጣም ወድጄዋለሁ። በጣም ቆንጆ ሾርባ ነው፣ ተስማሚ ለሰውነት። እና አሁን ለምሳሌ ቦርጭ ምናምን ለሚያስቸግራችሁ ሰላጣ ይሄንን ብትጠቀሙ በቃ ሀላስ በቀላል መንገድ መላቀቅ ማለት ነው። ምንም ድካም ሳይኖርብን ማለት ነው። ስፖርት ወለ ምናምን ይሄንን እና ሰላጣ ብንጠቀም ቦርጫችን እየቀነሰ እየቀነሰ እና ይጠፋልናል ማለት ነው። በጣም ቆንጆ ነው፣ ይጣፍጣል። አሰራሩም ቀላል ነው፣ ጊዜ የማይፈጅም። ተከታተሉኝ እሺ እስከ መጨረሻው ማለት ነው። እና በጣም ቆንጆ ነው። እንደዚህ ሰርታችሁ ተጠቀሙ። አንድ ራስ ሽንኩርት ከተፍ ያለው መጀመሪያ እንትኑንም ፈፈቂዋለሁኝ በመፈቅፈቂያው ማለት ነው። አሁን ቀጥታ ወደ ስጋውን ዶሮ ስጋውን እከትፋለሁኝ። ዶሮን ስጋውን ስትከትፉ በጣም ትናንሽም ሳታረጉ ሳታተልቁም መጠነኛ አድርጋችሁ መቁረጥ ማለት ነውና ይሄ አንድ ራስ ካሮት ወይም ጀዘር ነው የፈቀፈኩት ማለት ነው። እና እናንተም እንደዛ አድርጋችሁ አዘጋጅታችሁ ተጠቀሙ። በጣም ቆንጆ ሾርባ ነው። በጣም ቀላል ማለት ነው፣ ግን ለሰውነት በጣም ተስማሚ ገንቢ የሆነ ነው። ነጭ ሽንኩርትም አለኝ። ቅመሞችን فلفل أسود፣ ትንሽ ካሬ፣ ትንሽዬ ኩርኩም ትጨምሩበታላችሁ ያላችሁን ማለት ነው። ግድ እኔን አይነት አይደለም። እኔ ቅመም አልቆብኛል በነገራችን ላይ ማጅን ታረጉበታላችሁ ትንሽ፣ ብዙም ሳይሆን ማለት ነው። ቅመም ሲበዛ ጥሩም አይደለም፣ ትንሽ ለጣዕም ማለት ነው። እና ምክንያቱም ይሄ ካሮቱና እንትኑ ስላለ ጣዕምና በጣም ነው የሚጣፍጠው። በጣም ልዩ ሾርባ ነው ማለት ነው። ሰርታችሁ ተጠቀሙት። ተወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። እያያችሁ ማለት ነው። እና እንደዚህ ከትከትፉና እንደዚህ አድርጋችሁ ሰርታችሁ መጠቀም እስከ መጨረሻው ተከታትላችሁ አይታችሁ ስሩ ማለት ነው።